ወንድ ሁለት ምጣድ የወሰደው ጨርቁን የሰጠሽን አንቺ ነሽ። እንትን ሞግድ ልገዛ የቱን ያክል አለልሽ? ምጣዱን አላየሁትም እኔ።
ምጣዱ ትልቅ ነው።
ሰላም ናችሁ? ስንት ስንት ነው ምጣዱ?
ማንኛው ትልቅ ነው የምትፈልገው? ትንሽ?
ትልቁንም ትንሹንም ዋጋውን ንገሪኝ። ትልቁንም ትንሹንም ዋጋውን ንገሪኝ።
አይደለም፣ አንተ የምትፈልገው ትልቁ ነው ትንሹ? አሁን ይሄ ትልቅ ነው።
ሁለቱንም ልገዛሽ እችላለሁ። ምን ችግር አለ? ሁለቱንም ልገዛሽ እችላለሁ። ምን ችግር አለ?
እኔ የሚያሸ ጨርሶ ብትገዛኝ
እኮ ስንት ስንት ነው? ይሄ ትልቁ ስንት ነው?
ይሄ 4.50 ነው፣ 4 ይሆናል።
እቺ ትንሿ?
እቺ 3.50።
የመጨረሻ ዋጋቸውስ?
ይሄው ነው።
ይሄ ነው።
መጨረሻው።
ራስሽ ነሽ የሰራሽው?
አዎ ራሴ። አልችልበትም።
ኧረ በደንብ ነው የቻልሽበት እንጂ በደንብ ነው የምትችይበት። ማሻአላህ።
ታዲያ ሁሉስ ያውም እጃችን ሁሉም እጅና እግር ሰጥቶታል። ስራ ለመናቅ ነው።
ስራ ለመናቅ ነው። ያው ብዙዎቹ እንደዚህ ይንቃሉ፣ እናንተን የሚያንቋሽሿችኋል ምናምን እንሰማለን።
አለማወቃቸው እኮ ነው የሚያንቋሽሹ።
እናንተ ታዲያ እንደዛ ሲሏችሁ ምንድን ነው የሚሰማችኋል?
ምንም አይሰማኝ፣ ጣጣ የለኝም። ስድብ አደርጋቸዋለሁ።
አይደለ?
ወላሂ ምንም ጣጣ እንደዚህ እናያቸው። እንዲያውም እነሱ እንዲህ ካሉ ራሳቸው ናቸው ቆሻሻዎች።
ትክክል ትክክል።
ራሳቸው በቃ የበት አይሆኑም።
ትክክል። አሁን ብዙዎቹ አሁን አንቺ ሁሉንም ስለተረዳሽው ነው እንደዚህ የምታስቢው። ሌሎቹ አሁን ብዙዎቹ ልክ እንደናንተ እንደዚህ የሚሰሩት እንደውም ሲሰድቧቸው አንገታቸውን ይደፋሉ፣ ይጎዳሉ ምናምን እ አይደለ?
ቡጤ እየያዛል ቡጤ እየያዛል።
የት አካባቢ ነው የምትሰሪው አንቺ?
እኔ በዴዶ ነው።
በሬዲዮ። እናንተ ብቻ ናችሁ አሁን እዚህ ያላችሁት ብቻ?
ኧረ ሂደው ነው ሰው ሙቷልና ሂደው ነው።
አይደለ? እና በአካባቢያችሁ እንዴት ነው ማህበረሰቡ ያገላችኋል? ያንቋሽሿችኋል? አይደለ?
ማህበረሰቡ ያው አሁን በቃ በአንድ ሆነዋል። የሚገርም ነገር ማለት ነው የማይሰሩትና የሚሰሩት እየተጋቡ በቃ እየሰሩ በአንድ ሆነዋል።
አሁን ይጋባሉ ማለት ነው። የማይሰሩት የማይሰሩት አስተሳሰቡን ይሄን የኋላ
አዎ ይዋለዳሉ። ያንን ቆሻሻ አስተሳሰቡን እየጣሉ ነው።
እየጣለ ነው። Okay፣ ይሄ ጥሩ ነገር ነው።
እየጣሉ
አሁን ከተጋቡ በኋላ አሁን የምናየው ችግር አለ። ከተጋቡ በኋላ አሁን አምነውበት ተማምነው ከተጋቡ በኋላ በባልና በሚስት መካከል የሆነ ጸብ ይፈጠራል።
ያማ ጸቡ የብቻ ሆኖ ማለት ነው።
ከዛ በኋላ ጸቡ ሲፈጠር አንቺ እንዲህ ያለ ዘር እኮ ነሽ ከዚያ አንስቼሽ ምናምን የሚባል ነገር አለ።
አዎ አዎ ይባላል።
አሁን ስንሰማ እና ያ ራሱ ትልቅ ቁስል አይሆንም? እንዴት ነው እናንተ ስታስቡት?
ምን አገባኝ ተፈለገ አሁን ወንድም ከሆነ ያገባት የማሰረው ማለት ነው። ተፈለገ ትታት ሄድ ምን አገባኝ ሙያ ነው ማለት ነው። የኛ ማለት ነው። ተፈለገ ትቀመጥ ካልፈለገ ጉዳዩ ነው። ያችም ደግሞ ተፈለክ ተቀመጥ ካልፈለክ ጉዳይ ነው። ደግሞ ተደባብቀውም የሚኖሩ አሉ።
አይደለ? አሁን እነዛ ተደባብቀው እንትን ያሉት አሁን ቤተሰብ ካወቀው በኋላ እንደገና ትዳርህን አፍርስ ምናምን የሚባል ነገር ይኖራል።
የሚፈርስ አለ። አለማወቅ ነው። ግን ያቺ ሴትዮዋ ማለት ነው እኔ ምንም ጣጣ የለብኝ ነው የምትለው። ካወቀኝ በኋላ ማለት ነው ሙያ ነው የምትለው። ወንዱም ሆነ ከፈለግሽ ኑሪ ከፈለግሽ ልጅ ሁሉም እኮ ዳር ነው እንጂ የለመደው እናት ወዲያ ለመደው።
አዎ ይሄማ ይሄንን ቢያውቁ እኮ አይሳደቡም አያገሏቸውም ነበር።
አለማወቅ፣ አለመማር፣ አለማገናዘብ ብቻ ነው እንጂ ይሄ ሙያ ሁሉም ሰው ለምዶት ነው።
ምን ያክል ጊዜ ሆነሽ አሁን አንቺ መስራት ከጀመርሽ?
ኧረ እኔ ገና አንድ ዓመቴ።
አንድ አመትሽ? በአንድ አመትሽ ነው ይሄን ለምደሽ የሰራሽ?
አዎ ወላሂ በአንድ ዓመት።
ማሻአላህ ደግሞ ቆንጆ አድርገሽ ነው መሰለኝ እኮ።
በአንድ ዓመት።
ስለዚህ ሌሎችም ይሄንን ለምደው ቢሰሩ መስራት ይችላሉ። በአንድ አመት ለምደው ይሰራሉ። አሁን ምን ይላሉ? እነሱ ከዘራቸው የሚወርሱት ነገር ስላለ ምጣዱንም ይሄ ሸክላውንም ሲሰሩት በደንብ ያምርላቸዋል፣ ይዋጣላቸዋል ይባላል። እኛ ብንሰራው አይሆንልንም ይላሉ።
የለመድነው እንበልጣቸዋለን።
አዎ አሁን ሌሎቹ አሁን ለምሳሌ እንደ ዘር መለያ የሚቆጥሩት ሰዎች አይ እነሱ ዘር ስላላቸውም ያን ነገር መስራት እንደዛ ስለሆነ ይችላሉ መስራቱን፣ እኛ ግን ብንገባበት ይፈርስብናል፣ አንችልበትም፣ አይቆምልንም ምጣዱ ምናምን ይላሉ፣ ይሰበርብናል ይላሉ።
የከሌ ዘር ምናምን እየተባለ ያ ምን መሰለህ የሚባለው አፈሩ ይለያል።
ምርጥ አፈር አለ ተመርጦ የሚሰራ።
ስለዚህ አፈሩን የመምረጥና ያለመምረጥ ራሱ አፈሩን መምረጥ በራሱ ትልቅ ጥበብ ነው።
ትልቅ ጥበብ ነው።
ስለዚህ ያን አለማወቃቸው
አፈሩ ላይ ነው የሚመረጠው። አፈሩ ላይ ችግር ካመጣበት አበቃ ይላል። አፈሩ ነው ዋናው።
ስለዚህ ሁሉም ነገር ጥበብ አለው ነው። ከትንሽ ጀምሮ ዝም ብሎ በቀላሉ የሚሰራ ነገር አይደለም።
አዎ፣ ግን እዚሁ ሙያ ነው። አሁን አንተ በአንድ ሰዓት ካየኸው ማለት ነው ትለምደዋለህ። የማይለመድ ነገር መቼም የለም፣ የማይታወቅ የለም፣ ይታወቃል። ያንን ይሄ ዋልካ ይሆናል፣ ይሄ ዋልካ አይሆንም ብሎ ይታወቃል። እንደገና ደግሞ ይሞክሩታል። ሞክረውት አሪፍ ከሆነ ያንን ይሰራል እና በዛ አኳያ ነው የሚሰበረው እንትን የሚለው።
አሁን ከእናንተ ውጭ አሁን ይህንን ሙያውን የሚለምደው አለ? አሁን ይሄ መሰዳደቡ ምናምኑ ስላለ አሁን እኛ ለልጆቻችን አናወርስ ምናምን የሚባል ነገር አለ።
አዎ ይላል። ልፋቱ ነው።
ያ ነገር እንዴት ነው? አሁን የሚወርሰው አለ ይህን ሙያ ከዚህ በኋላ?
ልፋቱ እኮ ነው።
ልፋት አለው። አዎ።
ምክንያቱም እሳቱ ይበላል።
እሳት ይበላል።
እሳቱ ነው የሚያቃጥለው።
እንደ ከዚህ በፊት አሁን እንደው ይሄ የመንግስት አካላት እነዚህ ጎብኝተዋቸው ያውቃሉ?
አዎ፣ በአንድ በማህበር ሁኑ እያሉ ነው።
በማህበር ሆኖ አላቸው።
ማህበር አድርጉና በአንድ ስሩ እያሉ።
ስለዚህ ያን ጉዳቱን ለመቀነስ በተለይ በማህበር ብትሆኑ
ሴትዮ ትመጣለች። 2.50 ተቀበይና
ስለዚህ በማህበር ብትሆኑ ምናልባት ዘመናዊ መሳሪያ ሊያመጣላችሁ ይችላሉ ማለት ነው።
የኛው አራት
ስለዚህ በማህበር ብትሆኑ ምናልባት ይሄ
ማህበሩን አይፈለግም።
ለምን?
ምክንያቱም አንዱ ሌላ ሊሰራ ይችላል፣ አንዱ እንትን ሊል ይችላል። ያ ደግሞ ሌላ በወጉ የማይሰራው ሰው ደግሞ ያንኛውን ይዞት ይሞታል። ለዛ
አዎ፣ አሁን እንደዛ ያልኩበት ምክንያት የተሻለ አሁን እንደዚህ ቃጠሎ ስትተኩሱ ይሄ ስትተኩሱ ምን ስትሉ ስትሰሩ መስሪያውን በራሱ ይሄ ማሻው ጭቃውን ለማሻ ምናምን የተለያዩ ቴክኖሎጂዎች ሊመጡላችሁ ይችላሉ።
አሁን ሙስሊም ከሆንክ ማለት ነው ሶላት የሚሰገደው ንጽህና ይጠብቃል። በቃ ይህም እንደዛው ነው። ቆሻሻ ነገር አይወድም።
ንጽህና ይፈልጋል።
በቃ በጣም መጠፋፈር አለበት፣ ጽዳት አለበት። በጣም መጽዳት ቆሻሻ ነገር የሚሸተው ከሆነ ይሰበራል። በደንብ መጽዳት አለበት። የሚቦካበት በደንብ ይጸዳል። የአካባቢው ሽንት ምናምን የከብት ምናምን መቅረብ የለበትም። ጽድት ያለ ቦታ ነው የሚፈልገው።
ስለዚህ እንደው በስመ አፈር ከአፈር ስለሚሰራ ብቻ
በስመ አፈር አሁን ይሄን አንስተን እንስራው ብንል አንሰራው።
ስለዚህ ከቆሻሻና ከተለያዩ እንደዚህ ይሄንን እንትን ከሚሉ ነገሮች መጽዳት አለበት።
ያው ሁሉ ጠብቃን ጽዳት ያለው ቦታ እንትኑ ዋልካው የሚማሰው ደግሞ ጽድት ያለ ቦታ መሆን አለበት። ከብት የሚውልበት ምናምን ከሆነ ይሰበራል።
ስለዚህ እንደ ልባችሁ አሁን ዋልካ የምትምሱበት አካባቢ ያለ የራሳችሁ?
የለን፣ አሁን የለም። ዝም ብሎ የድርጅት ቦታ ላይ ያንን እያመጣ ነው።
ምን ግብር እየከፈላችሁ ለዛ?
አልከፈልንም፣ አልሰጡንም ለግል ብለው ማለት ነው። ይንቁታል።
ስራውን ስራውን ይንቁታል።
አዎ። ስራውን ስለሚንቁት ለዚህ ብሎ ግብር አላወጡበት።
የተሻለ
አሸዋውን ግን አሸዋውን ሰጥተዋቸዋል። አሸዋው ተሰጥቷል።
የመስሪያ ቦታ ዋልካ የምታወጡበት ቦታ ምናምን ግን አላመለከታቸውም?
ዋልካ ግን የለም። እያመለከቱ ነው። ያው ዛሬ ነገ እያሉ አይሰጧቸውም።
ስለዚህ እነዛ የስልጣን አካላቶች በራሳቸው ይሄ ለስራው ንቀት ስላላቸው ብቻ እናንተ ትኩረት አይሰጧቸውም።
ንቀት ስላላቸው አዎ፣ ስለሚንቁ።
አይ አይዞህ ብቻ እናንተ በርቱ።
አዎ፣ እኛ መቼም ስራ አይናቅም።
አሁን ስራ አይናቅም።
ራስ ኑሮን ለማሸነፍ ስለሆነ ምንም አንንቅም።
እንደውም ይሄ ጥበብ ትልቅ ጥበብ ኑሮን ለማሸነፍ ብቻም ሳይሆን
ያሉትን እኛ ምንም ጣጣ የለም። እነሱ ችጋር እንትን እያላቸው እኛ ራሳችንን ጠብቀን ነው የምንኖረው።
ደግሞ በእጅ ሰርቶ እንደመብላት እኮ ትልቅ ነገር የለም።
በቃ እንደ ራስና የለም።
ስለዚህ ይሄ ሙያ በጣም ትልቅ የተከበረ ሙያ መሆኑ ከታች ጀምሮ እነሱ አለማወቃቸው ነው ይህን እንትን ማለታቸው።
መሆን ነበረበት፣ ግን አላረጉትም።
እናንተ ግን በሙያችሁ ኮርታችሁበት
እኛስ ኩርት ብለን
ምንም መሸማቀቅ ምናምን ሳይሰማችሁ
መሸማቀቅ የለም፣ መፍራትም የለም፣ ምንም ጣጣ የለብን። የወደደ እኛ ጋር ይተባበር፣ ያልወደደ ጉዳዩ ምን ቸገረናል?
ምን እናንተ ከሌላ ከሰው ደጃፍ ሄዳችሁ ለምናችሁ አታውቁም።
እኮ እኛማ እንደውም ይፈልጉናል እኛ
በቃ እንደውም ከእናንተ ደጅ ቢጠኗቸው እንጂ
አዎ፣ እንጂ ምንም ጣጣ የለብን።
እናንተ ከሌላ ፈልጋችሁ ሄዳችሁ አታውቁም። ስለዚህ ልትኮሩ ይገባል ማለት ነው በዚህ ሙያችሁ ምንም እንዳትሸማቀቁ። እንደውም የማይሰራ ሰው፣ በእጁ የማይጠቀምበት ሰው፣ በአእምሮ የማይጠቀም ሰው ነው ማፈር ያለበት።
ትምህርት እየተማራችሁ ለምንድን ነው ይሄን የምትሰሩ ምናምን ይሉናል። ምንም ጣጣ የለም። መሰለህ ለትምህርት የሚያስፈልገውን ነገር ከነሱ በላይ አድርገን እንማራለን። ስለዚህ እኛ ምን አሰራ ስራ ነው፣
ሙያ ነው።
ምንም ጣጣ የለም።
ስለዚህ ይህንን አሁን ሁሉም ይሄ ሁሉም በዚህ ሙያ ላይ የሚሳተፈው ሁሉ ይህንን ያንቺን አቋም መያዝ መቻል አለበት። አንገታቸውን መድፋት መሸማቀቅ መቻል የለበትም።